ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች፣ ዛሬ በቱርክ ታዋቂ የሆኑ አርቲስቶች ማለትም ድራማ የሚሰሩ እንዲሁም የሚያቀነቅኑ ዝነኞች ፈጣሪ ከሰጣቸው ጾታ የቀየሩትን እንመለከታለን። ታዲያ ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ወዳጅ ቤተሰቡ ይሁኑ በማለት በትህትና ጠይቃለሁ። እስከ ፍጻሜው ድረስ አብራችሁ ቆዩ። አንደኛ፣ ዶሩክ ዶርሱዝ እንደ አውሮፓውያን አቆጣጠር በ1987 ዓ.ም ተወለደች። አሁን 35 ዓመቷ ሲሆን ሁሌም ወንድ መሆን ትመኝ እንደነበረና በተፈጥሮ ሴት የነበረች አሁን በቀዶ ጥገና ወንድ የሆነ። ሁለተኛ፣ አይታ ሶዝሪ እንደ አውሮፓውያን አቆጣጠር መጋቢት 31 1976 ተወለደች። አሁን 46 ዓመቷ ሲሆን የቱርክ ተዋናይ፣ ዘፋኝ፣ የ LGBT የሚባል ፓርቲ አክቲቪስት ናት። በተፈጥሮ ወንድ የነበረ እና በቀዶ ጥገና ሴት የሆነች።
Yere işe başlamış.
Aa Kerimancığım, bak canım benim, ağzına diline sahip çık. Ya kızlarla iyi geçin. Senelerce burada birlikte yatacağız.
ቤራን ጉኒ እንደ አውሮፓውያን አቆጣጠር በ1985 ተወለደች። ያም ማለት በአሁኑ ሰዓት 37 ዓመቷ ሲሆን በቱርክ ታዋቂ ሞዴል ናት። በተፈጥሮ ወንድ የነበረ አሁን ላይ በቀዶ ጥገና ሴት የሆነች፣ ብዙ ጊዜ አሻንጉሊት ለመምሰል ቀዶ ጥገናዎችን ያደረገች። ሌላኛዋ ተዋናይት አይብኬን ኢሲን ቱሙር እንደ አውሮፓውያን አቆጣጠር በ1988 ዓ.ም ተወለደች። አሁን ላይ 34 ዓመቷ ሲሆን በተፈጥሮ ሴት የነበረች በቀዶ ጥገና ወደ ወንድነት ተቀይራለች። በርከት ያሉ የቱርክ ድራማዎችን የሰራች ሲሆን አሁን ላይ ከቴሌቪዥን መስኮት ርቃ ቲያትሮችን በመስራት ላይ ትገኛለች። ቡለት ኤርሶይ የተወለደችው እንደ አውሮፓውያን አቆጣጠር ሰኔ 9 1952 ዓ.ም ሲሆን በጣም ታዋቂ ከሆኑ የቱርክ ዘፋኞች አንዷ ስትሆን በአድናቂዎቿ ዘንድ ዲቫ የሚል የቅጽል ስም ተሰጥቷታል። በተፈጥሮ ወንድ የነበረ አሁን ወደ ሴትነት የተቀየረች።
Acıyı tatmadım, yokluğu çok zor aşk.
ተዋናይትና ዲጄ ሩዚየር ኤርኮግለር 35 ዓመቷ ሲሆን የትወናና የማስታወቂያን ስራ የጀመረችው ገና በ15 ዓመቷ ነበረ። በኋላም ብዙ ፕሮጀክቶች ላይ ተሳትፋለች። ይቺ ታዋቂና ስኬታማ በተፈጥሮ ሴት የነበረች አሁን ላይ በቀዶ ጥገና ጾታዋን የቀየረች ሲሆን በአሁኑ ሰዓት ወንድ ሆናለች።
Şekilde Uğur'la yazışırız. O şu an oradan kalkamaz. Kalkarsa arkasına şahit bırakır.
Arkada şahit bırakmasak?
Tek şey Biletiva'dan aldığınız biletlerle bizi
ሴሊን ሲንጋር እንደ አውሮፓውያን አቆጣጠር ሚያዝያ 4 1984 በኢስታንቡል ተወለደች። አሁን ላይ 38 ዓመቱ ሲሆን ታዋቂ የቱርክ የሙዚቃ አቀንቃኝና የፋሽን ሞዴሊስት ናት። በተፈጥሮ ወንድ የነበረ እና አሁን ላይ በቀዶ ጥገና ሴት የሆነች።
Güzel bir pazar günü.
Teşekkür ediyorum.
Selin Hanım, hemen kısaca bir soru.
እንግዲህ ውድ የሀገሬ ልጆች ለዛሬ ያቀረብኩላችሁ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ በያላችሁበት የዓለም ዳርቻ ፈጣሪ ከእናንተ ጋር ይሁን እላለሁ። Bye።